ወንድሞቼና አባቶቼ፣ ሰው በምድር ላይ ሲኖር ማንን ይፍራ? እግዚአብሔርን የምንፈራ ከሆነ አንዳች በጎ ነገር አናጣም ይላል መጽሐፍ። እግዚአብሔር ግን ሰው ወደ ሲኦል እንዳይገባ ሺህ መንገዶችን አስቀመጠ። ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ፣ ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ በዚህ ስፍራ የምትገኙ ወንጌላውያን፣ ዘማሪያነ ወንጌል፣ እግዚአብሔርን የምትወዱ ምእመናን ወምእመናት በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን አመሻችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃ በረከት ከሁላችን ጋር ይሁን። እግዚአብሔር ጳጉሜን ስላደረሰን ክብር ምስጋና ለእርሱ ይሁንልን። አመስግኑ። መቼስ አሁን ጳጉሜ ሲመጣ የሚታየን የሚታያችሁ ምንድን ነው? እናታችን ሳቁ። ዶሮ ነው? ቅርጫው? አቤት ልብስ መለወጥ ነው። ብዙ ነገር ነው የሚታየን እንደ ስጋውያን። ነገር ግን ደግሞ ከሱም በላይ እርሱ መቼም ቢሆን የማይቀር ነገር ነው። ይሄው 40 ዘመን ሙሉ በላችሁ፣ ነገ ምን እንበላለን ነው አይደለም? ብዙ ልብስ አለን ቤታችን ውስጥ፣ ነገም ደግሞ አዲስ ልብስ እንገዛለን። የሚያሳዝነው ነገር ልብስ በልብስ ላይ መደረባችን፣ የጠበበን አውጥተን አለመስጠታችን፣ ሲሰፋን አውጥተን አለመስጠታችን፣ እንዴት አይነት ጨካኞች እንደሆነ አስቡ። ስለዚህ ወንድሞቼና አባቶቼ አስቡ። እግዚአብሔር ማስተዋሉን እንዲሰጠን ቅዱስ ፈቃድ ይሆንልን። ዛሬ የምንማረው የትምህርታችን ርዕስ ግፍን የሚጠሉ ብዙ ዘመን ይኖራሉ የሚል ነው። ከኔ ጋር እስቲ በሉ፣ ግፍን የሚጠሉ በሉ ብዙ ዘመን ይኖራሉ። ይህን የምታገኙት መጽሐፈ ምሳሌ ምዕራፍ 28 ቁጥር 16 ላይ የምታገኙት ቃል ነው። ይህን የምንማረው አሁን ይሄኛውን ዓመት ዘመኑን ስለጨረስን፣ ይህን ዓመት አንድ ጨርሰን እንዳው እግዚአብሔር ደግሞ መጪውን ዓመት እንዳው ምን ያደርገው ይሆን፣ ዶላር ይጨምር ይሆን፣ ጤፍ ዋጋው ውድ ይሆን ምናምን ብለን እንደምንጨነቀው እንዳንጨነቅ ያንን እንድናስብ ነው። ወንድሞቼ፣ አባቶቼ፣ እናቶቼ እና እህቶቼ፣ በመጽሐፍ የተጻፈው በተደጋጋሚ ይሄ ነው። ሰው ረጅም ዕድሜ በምድር ላይ መኖር ይፈልጋል። እንፈልጋለን አንፈልግም? በደንብ በጣም ረጅም ዕድሜ ብንኖር ደስ ይለናል። በእርግጥ ዕድሜያችን በቀመር የተቀመጠ ነው። እግዚአብሔር ያንን ሲሰጠን አንዳንዱ ረጅም፣ አንዳንዱ አጭር ነው የሚኖረው። እሱን እግዚአብሔር ብቻ ያውቃል። ግን የሁሉንም ሀሳብ ከኔ ጀምሮ ብንጠይቅ በጣም ረጅም ዕድሜ መኖር እንፈልጋለን። እንዳው አንጠይቅ እንጂ ብንጠይቅ 80 ይሻላል 100 ብንባል ኧረ 100 ቢያደርግልን እንላለን። 100 ይሻላል ወይስ 150 ቢባል የቱን ይመርጣል? አዎ። ግን መለስ ይልና ምን ይላል? ይሄ ኑሮ ነው ይላል። አሁን እኮ እዚህ ውስጥ ያለው ሰው በሙሉ ስታዩት መንገድ ላይ ሲያማርር ስታዩ፣ እንዳው ሲያለቅስ ስታዩ፣ በኑሮ ሳይደሰት ስታዩ፣ ጠጋ ብላችሁ ይህን ሰውዬ አሁን አባቴ እንዳው ስንት ዕድሜ ይኑርህ ብትሉት እንዲሁ እያማረረ 1000 ዓመት መኖር ይፈልጋል እንጂ መሄድን ይፈልጋል የለም። ስለዚህ ወንድሞቼ ያንን መሄድ አንፈልግም፣ ግን መኖር እንፈልጋለን። አኗኗራችን ግን የተበላሸ ነው። መጽሐፍ ቅዱስ በዚህ በመጽሐፈ ምሳሌ ላይ ግፍን የሚጠሉ ብዙ ዘመናትን ወይም ረጅም ዘመናትን ይኖራሉ ይልና በጣም የክፉ ሰዎች የጨካኝ ሰዎች ዕድሜ ደግሞ ያጥራል ይላል። ይህን ሲናገር የሞቱ ሰዎች ሁሉ ግፍ ሰርተው ነው ወይ ብላችሁ እንዳታስቡ። እንደሱ አይደለም። አሁን እዚህ ውስጥ ቁጭ ብላችሁ ስትሰሙ በወጣትነት የሞቱትን ሰዎች እና እነሱ ተቀሰፉ ማለት ነው ብላችሁ እንዳታስቡ።
ይሄ የእግዚአብሔር ፈቃድ ነው። እኛ በምንኖርበት ሰዓት አንዳንዱን በ6 ወሩ ይወስደዋል። እንዲያውም በምድር ላይ ሆነው የተባለውም ይሄ በምድር ላይ ሆነው ይላል መጽሐፈ መክብብ ላይ ስታስቡ ስታነቡት፣ ብዙ ዘመን ቢኖሩ ብዙ ልጅ ቢወልዱ ነገር ግን ይላል ደስታን ካጡ መቃብርን ማየት ካጡ ከእንደነዚህ አይነት ሰዎች ጭንጋፍ ይሻላል ተብሎ ነው የተቀመጠው። ወንድሞቼ በምድር ላይ ብዙ ዘመን ልትኖሩ ትችላላችሁ፣ ሊኖራችሁ ይችላል። ልጅ ልትወልዱ ትችላላችሁ፣ ሀብት ሊኖራችሁ ይችላል። ደስታ ከሌላችሁ፣ ምክንያቱም ደስታ የሚመነጨው ከማን ስለሆነ ነው። ያ ማለት እግዚአብሔርን ከሌላችሁ፣ የእግዚአብሔር ሐሳብ በውስጣችሁ የማይሰራ ከሆነ፣ በምትኖሩት አኗኗር ደስተኞች ካልሆናችሁ ከእናንተ ይልቅ ይልና መጽሐፉ ጭንጋፍ ገና ተወልዶ ይሄንን ብርሃን ያላየ ዝም ብሎ ጠፋ ብለው እናቶቻችን እንደሚናገሩት ያሉ ይሻላሉ ተብሎ ነው የተቀመጠው። ስለዚህ በምድር ላይ ስንኖር በመልካም አኗኗር እንድንኖር ነው እግዚአብሔር የሚፈቅደው የሚፈልገው። ስለዚህ ግፍን የሚጠሉ ረጅም ዘመንን ይኖራሉ የተባለው በምንኖርበት ዘመን በሙሉ ግፍ እንዳንሰራ፣ ክፉ ነገር እንዳንፈጽም፣ በወንድም ላይ ክፉ በእህት ላይ ክፉ እንዳናደርግ የሚነግረን ነው። ታዲያ ይህንን በመጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ መጽሐፈ ነገሥት ቀዳማዊ ምዕራፍ 3 ላይ ጠቢቡ ሰለሞን የለመነውን ልመና እናያለን። ብዙ ጊዜ እግዚአብሔርን በሕልሙ አይቶ ወይም እግዚአብሔር ፊቱ ቆሞ ምን ላድርግልህ ብሎ ሲጠይቀው የመጀመሪያ የተናገረው ንግግሩን ስታነቡ በመጽሐፍ ቅዱስ አምላኬ እግዚአብሔር ሆይ አባቴ ዳዊት የሰራውን ስራ እያሰብክ ነው የሚለው። አባቴ ዳዊት የሰራውን ስራ እያሰብክ ሳትዘነጋ እርሱን የወደድክበትን ፍቅር እያሰብክ ለእኔ በጎ አደረክልኝ ነው የሚለው። ይኸውላችሁ እኔ የሰራሁትን ስራ አይደለም ያለው። ማን የሰራውን ሲባል አባቴ ዳዊት የሰራውን ስራ በአባቴም ዳዊት የተደሰትክበትን ደስታ እያሰብክ ለእኔ ለልጁ በጎ አደረግክ። ስለዚህ የሚልና አባቴ የነበረበትን ንግስና ለእኔ በብላቴናነቴ ሰጠኸኝ፣ ሕፃን ሳለሁ ንጉሥ አደረግከኝ ይልና እንዲህ ይላል። ታዲያ ይህ ሕዝብ ከብዛቱ የተነሳ የማይቆጠር ሕዝብ ነው። ከብዛቱ የተነሳ የማይቆጠር ካለ በኋላ የእግዚአብሔር ሕዝብ ነው። ስለዚህ በዚህ ሕዝብ ላይ ሾመኸኛልና እኔ እንዴት አድርጌ ይህን ማስተዳደር እችላለሁ? ስለዚህ የአባቴ የዳዊት አምላክ የእስራኤል አምላክ እግዚአብሔር ሆይ ይህን ሕዝብ የምመራበትን ጥበብና ማስተዋልን ስጠኝ አለው ይላል። ይሄ የሰለሞን ንግግር ነው። እግዚአብሔር ግን ቀጥሎ ያለውን በደንብ አዳምጡ። አንተ አለ እንደ ሌሎቹ ረጅም ዘመናትን ለራስህ አልለመንክም። ምን አይነት ዘመን? ረጅም ዘመን። እንደ ሌሎቹ እንደ አባቶች ረጅም ዘመናትን ለራስህ ለግልህ አልለመንክም። ነገር ግን ማስተዋልን ለመንክ። ስለዚህ አለ በምድር ላይ ካንተ በፊት እንዳንተ አይነት ማንም እንደሌለ ሁሉ ነው ያለው። ከዚህም በኋላ እንዳንተ አይነት ማንም እንዳይነሳ አድርጌ ጥበብን በሙሉ ሰጠው አለው ይላል። አሁን እግዚአብሔር ለሰለሞን የሰጠበት ምክንያት እድሜ ስለለመነ አይደለም። የለመነው ምንን ስለሆነ ነው? ማስተዋልን ስለለመነ። ወንድሞቼና አባቶቼ በምድር ላይ ሽማግሌ ሆኖ ብዙ ዘመን ኖሮ የማያስተውል ሰው በምድር ውስጥ በዝቷል። መጽሐፍ እንደሚናገረው ሽማግሌ ሆኖ ሴሰኛ የሆነውን ሽማግሌ ጠላሁት እያለ ይናገራል። ሽማግሌ ሆኖ የውርደት ስራን የሚሰራ ሰው፣ የማያስተውል ሽማግሌ ሆኖ ብዙ ዘመን የኖረ ግን እስከ ዛሬ በየመንደሩ ሲልከሰከስ ስታዩ፣ ሽማግሌ ሆኖ ማስታረቅ ሲገባው የሚያጣላ ሰው ስታዩ፣ የሚጨቃጨቅ ሰው ስታዩ፣ እናቶች ሆነው የ80 ዓመት አሮጊት ሆነው በየመንደሩ እየሄዱ ሰውን ከሰው ሲያባሉ ስታዩ፣ ታዲያ እድሜ ምን ጥቅም አለው? ሰው በእድሜው በጎ ነገር ካልሰራ የቁጥር እርዝማኔ ዋጋ አይኖረውም። እንዲያው ሽማግሌ በመሆኑ ብቻ ክፉ ስራ ስታዩ፣ እናቶች በመሆናቸው ብቻ የማይገባ ስራ ሲሰሩ ስታዩ ምን ነው በወሰዳቸው እስከ ማለት ትደርሳላችሁ። ለምን? እድሜው ብቻን ዋጋ ስለሌለው። ስለዚህ በምድር ላይ ስትኖሩ እድሜ ስጠኝ አይደለም፣ ዘመንን አርዝምልኝ አይደለም፣ በምኖራት ጥቂት እድሜ ምን ስጠኝ ነው? ማስተዋል። የማያስተውል ሰው በምድር ውስጥ ብዙ ዋጋ ያስከፍላል፣ ብዙ ጥፋት ያጠፋል። ሽማግሌ ሆኖ ኃጢአት ይመክራል። ማዳን ሲቻል መግደልን የሚመክር በጣም ብዙ ዘመን የኖረ ሰው ስታዩ ከዚህ በላይ ዓለምን የሚያበላሽ ምድርን የሚያረክስ የለም። ወንድሞቼና አባቶቼ ይሄ ሁሉ ግፍ የሚፈጸመው ስታዩ ከፍ ባሉ ሰዎች የሚሰራ ስራ ነው። አሁን ያሉት አብዛኞቹ እስር ቤት የገቡት በጣም ጥሩ ዕድሜ ላይ ሆነው የበሰሉ ሰዎች በሰሩት ተንኮል ነው በጣም ብዙ ሰዎች የሚማቅቁት። ስለዚህ ዕድሜያችንን ክፉ አድርገን ከተጠቀምንበት የእግዚአብሔር ጸጋ ከኛ መካከል ይወጣል። ስለዚህ ጠቢቡ ሰለሞን 12 ዓመት እንደዚህ ሆኖ ሳለ ገና ሕፃን ሆኖ ሳለ ማስተዋልን ብቻ እግዚአብሔር ለመነ። ማስተዋል ያውም ከማን? ከእግዚአብሔር። እግዚአብሔር ደግሞ ምን አለ? እድሜን ስለለመንክ አይደለም፣ ብዙ ዘመናትን ስላለመንክ፣ ነገር ግን ማስተዋልን ብቻ ስለለመንከኝ በፊት ከነበሩት ሰዎች ይልቅ ጥበበኛ አደርግሃለሁ። ከዚህም በኋላ ካንተ በኋላ እንዳንተ አይነት ጥበበኛ እንዳይነሳ አድርጌ ጥበብን እሰጥሃለሁ አለው ይላል። እግዚአብሔር የሚደሰተው በዚህ ነው። ወንድሞቼና አባቶቼ እግዚአብሔር የሚደሰተው እኛ በማስተዋል በምንሰራው ስራ ነው። ያኔ ነው ሕይወታችን በጎ የሚሆነው። ስለዚህ ያ ሰው ግፍን መጥራት ጀመረ። ግፍን አልሰራም ማለት ጀመረ። ቀጥላችሁ ስታዩት ማስተዋሉ የመጀመሪያው ከግፍ ጠበቀው። ሁለት ሴቶች ሁለት ልጆችን አንዳንድ ወለዱና አንድ ቤት የሚኖሩ ሴቶች፣ ያውም መጽሐፍ በጥሩ ቃል አይጠራቸውም። እነዚህ ሴቶች በአንድ ቤት የሚኖሩ አንዳንድ ሕፃን ወለዱ። አንዷ ሕፃኑን የራሷን ተኝታበት ገደለችው፣ ሞተ። ጠዋት ያችኛይቷ ስተኛ በሌሊት ተነሳችና የሞተውን ልጇን ወደ አንደኛው አስጠግታ ጤነኛውን ራሷ ወሰደች። ይሄ አጨቃጫቂ ነገር ተፈጠረ። እግዚአብሔር ማስተዋሉንና ጥበቡን ከሰጠው በኋላ ከዚያ ሁለቱም ተጣሉ። ተጣልተው ደነኛው የኔ ነው አሉ ሁለቱም ሴቶች። አንዳንዴ እንዲህ ነው ወንድሞቼና አባቶቼ፣ ሴጣን እንዲህ ነው የሚያደርገው። እኛ ተኝተን እያለ ነው እኮ ብብታችን ስር እያመጣ ዘረኝነትን ያስቀመጠው። ጸሎት አንጸልይም ብለን በተኛንበት ሰዓት እኮ ነው እየመጣ ነገር እየወተፈ ሕይወታችንን ያበላሸው። ባንተኛና ብንጸልይ ሰይጣንን ድል እንነሳዋለን። ስንተኛ ነው ሁሉ ነገር የሚበላሸው። ሴትየዋ ስትተኛ የእሷን ልጅ ወስዳ የራሷን ልጅ የሞተውን ሰጠች። ከዚያ ደረሱ። ማስተዋልና ጥበብን እግዚአብሔር ለሰለሞን ሰጥቶታል። ወንድሞቼና አባቶቼ እግዚአብሔር ማስተዋልና ጥበብን በስራችን ይስጠን። ካልሆነ ነጋዴዎች እዚህ ውስጥ ካላችሁ ጥሩ ገንዘብ፣ ትርፍ የሚያሰጥ ነገር፣ ደስ የሚያሰኝ ገንዘብ ሲመጣ ነገር ግን ግፍን በደንብ አድርጎ የጠገበ ስራ ሲሆን ካላስተዋላችሁ በስተቀር ገንዘቡን ታያላችሁ፣ ግፉን ትጠጣላችሁ። የእግዚአብሔር ሐሳብ ደግሞ እሱን አይፈልግም። ወዲያው ገንዘቡን ከተቀበላችሁ በኋላ የግፉ ደሞዝ ይከፈላችሁ ይጀምራል።
ያ እንዳይሆን ማስተዋል እግዚአብሔር ያድለን። ሴቶቹ መጡ። ንጉሥ ሆይ እኛ በዚህ ተጣልተናል፣ ዳኘን አሉ። ሰው በፍርድ ቤት ዳኝነት ላይ እግዚአብሔር አይምሮ ካልሰጠው እንዴት መዳኘት ይችላል? እውነተኛ ዳኛ እኮ እግዚአብሔር ነው። ስለዚህ ለዳኞችም እውነተኛውን ዳኝነት ሊሰጥ የሚችል እግዚአብሔር ነው። እዚህ ውስጥ ኦርቶዶክሳውያን ዳኞች ካላችሁ ጠዋት ከቤታችሁ ስትወጡ እግዚአብሔር ሆይ አንተ በእኔ ወንበር ላይ እውነቱን ፍረድ በሉ። መንፈስ ቅዱስ አይምሮ ውስጥ ይመጣል። ምንም ጥያቄ የለውም። የሚዳኝ እግዚአብሔር ስለሆነ። ግን ችግሩ ምንድን ነው ያላችሁ እንደሆነ ስንበላ አንጸልይም፣ ስንሰራ አንጸልይም፣ ስንሄድ አንጸልይም፣ ስንኖር አንጸልይም። ታዲያ መቼ ነው እግዚአብሔር እኛን የሚረዳ? ሰው በሙሉ በሕይወቱ ጸሎት ከጀመረ እግዚአብሔር ይረዳዋል። ምክንያቱም በአንድ ቋንቋ ነው የገለጸው ይሄን ሁሉ። ለምኑ፣ ከፍ አድርጉት፣ ለምኑ አለቀ በቃ። የለመናችሁት ልመና በሙሉ ይሰጣል። ይህን እኔ በሕይወት አይቼዋለሁ። እያንዳንዳችሁ እዚህ ውስጥ ያላችሁ ሰዎች እግዚአብሔር የዋለላችሁን ውለታ ታውቃላችሁ። ግን ከተሰራ በኋላ ያንን ለማሰብ በጣም ጭንቅ ይሆንባችኋል። እግዚአብሔር ሆይ አድነኝ ብሎ የዳነ ሰው ማታ ላይ ጠዋት በእግዚአብሔር እንደዳነ ሲያስብ ማታ ላይ ሲመጣ ለጥቂት ዳንኩ ነው የሚለው። እግዚአብሔር አዳነኝ አይልም፣ ስለሚረሳ ነው። ለጥቂት እኮ ተረፍኩ ይላል። የሚያተርፈው ማን ነው? ጥቂት ብሎ ነገር የለም። ጥቂት ብሎ በሕይወት ውስጥ ምንም አይነት ነገር የለም። ወንድሞቼና አባቶቼ እያንዳንዷ ፀጉራችን በእግዚአብሔር የታወቀች የተለካች ቁጥሯ የምትታወቅ ነች። ይሄ ከሆነ መውጣታችንና መግባታችን በእግዚአብሔር የታወቀ ነው። እሱ ከሆነ ለጥቂት አድኑን የሚያድነን ማን ስለሆነ እግዚአብሔር አሁንም ከኛ ጋር ይሁን። ታዲያ ሴቶቹ መጡና መጮህ ጀመሩ። ከዚያ በኋላ የማን ነው ሲሉ ሁለቱም የኔ ልጅ ነው ይላሉ። ሁለቱም የኔ ልጅ ነው፣ ንጉሥ ፊት ቀርበው ማለት ነው። አሁንም በየፍርድ ቤቱ ስትሄዱ የሚደረገው ነገር ይሄ ነው። በፍርድ ቤት ፊት በዳኞች ፊት ቆመው የሐሰትን ቃል ይናገራሉ፣ መጽሐፍ ቅዱስን እየደበደቡ። ያውም ደግሞ የዓለማዊ ፍርድ ቤት አሁን ጥሩ ነገር አምጥቷል። መጽሐፍ ቅዱስን ለክርስቲያኑ፣ ቁርአንን ደግሞ ለሙስሊሙ ያስቀምጣል። ይሄን ምታና በምድርና በሰማይ እግዚአብሔር ይፍረድብኝ፣ ይሄ እውነት ነው የምናገረው ብሎ ውሸት ይናገራል ቆሞ። ይሄን የሚያደርግ ህዝብ ነው ብዙ አብዛኛው ህዝብ። ለምን ስትሉ ለሌላ ጥቅም አይደለም፣ ለገንዘብ ነው። ለምን ስትሉ ወይ ለውርስ ነው፣ ወይ ለቤት ውርስ ነው፣ ወይ ለገንዘብ ነው፣ ወይ ለመሬት ነው፣ ወይ በጣም ብዙ ብር ለማግኘት ነው። ወንድሞቼ ግፍን ከሰራችሁ በኋላ አጭር ከሆነ ዛሬ ፍርድ ቤት በሐሰት ብታስመሰክሩ ነገ ወደ መቃብር ትወርዳላችሁ። ታዲያ ምን ይጠቅማል? ንገሩኝ እንጂ ምንም አይጠቅምም። የማይጠቅመውን ከመሰብሰብ በሰላም ወደ እግዚአብሔር መሄድ ይሻላል። ስለዚህ ሴቶቹ እኮ ተከራከሩ። በቃ እንደ ራሱ አድርጋ የኔ ነው ብላ ስትከራከር እግዚአብሔር የሰጠውን ጥበብ ማስተዋል አሁን በሰለሞን ላይ ታየ። ምንም ችግር የለም አለ። ምክንያቱም ጥበብ የእግዚአብሔር ነው። በቃ ምንም ችግር የለም። ሕፃኑን አምጡና እዚህ አስተኙ፣ ለሁለት እንደ ዳቦ ቁረጡና ከወገብ በላይ ለአንዲቷ ከወገብ በታች ለሌላኛዋ ስጡ አለ። ያችኛይቷ ያልወለደችዋ ሴት አዎ በቃ ይሰጣል፣ በቃ እንከፋፈላለች። እንዲህ ነው ወንድሞች አባቶች፣ ጭካኔ ግፍ ማለት ከዚህ በላይ አለ? ይሄ ነው ግፍ ማለት። በቃ ይቆረጥና እኩል ወስደን እንሂድ። የወለደ ሰው ይሄን ይላል። እንኳን የወለደ ጠላቱ እንኳ ቢሆን ጠላቱ እንኳ በዚህ ፍርድ ቤት ላይ ቆሞ ይሄን ሊል አይችልም። ከዚያ ሰለሞን ምን አለ? በቃ ያችኛይቷ ልክ እንደዛ ስትል የሕፃኑ እናት ለሕፃኑ የራራችለቷ ሴት ስለሆነች አይ አይገደል፣ ለሁለትም አይሰንጠቅ፣ በቃ ከነነፍሱ ለእሷ ስጡ አለች የወለደችዋ።
ከነነፍሱ በቃ እንዲህ ነው። እግዚአብሔር እኮ ሙቱ አይልም እኮ፣ ጥፉ አይልም እኮ። ይህን ሁሉ በደል ሰርተን ደብቀን የሰራ ነው፣ በግልጽ የሰራ ነው፣ ብዙ ግፍ የሰራ ነው፣ ሰው መስለን ቁጭ ያለበትን ውስጣችን ያለው ይህን ሁሉ እያየን እንደ አንድ ትልቅ ሰው ሲያከብረን፣ ሲመግበን፣ ሲያኖረን፣ ጤናችንን ሲጠብቅ ጉድ እኮ ነው። የእግዚአብሔር ርኅራኄው ይሄ ነው። እስቲ እያንዳንዳችሁ ስለ ሌላው ሰው አይደለም፣ ስለ ራሳችሁ ርኩሰት አስቡ። ስለ ራሳችሁ ጥፋት አስቡ። ምን አይነት ሀሳብ እያሰባችሁ እንደምትሄዱና እንደምትውሉ ራሳችሁ አስቡ። በምድር ላይ ሊያኖረን ይችላል ወይ? በምድር ላይ ረጅም ዕድሜ የሚያሰጠን ሀሳብ ነው ወይ? እያንዳንዳችን ልባችን ውስጥ የሚመላለስ ይሄ አሁን ያለው የህሊናችን ርኩሰት፣ የስጋችን ርኩሰት፣ የነፍሳችን በደል ሊያኖረን ይችላል ወይ? ይህን ጥያቄ ራሳችሁን ጠይቁ። አያኖረንም። አንዲት ሌሊት አያሳድረንም። እግዚአብሔር ግን ይኑር ከነነፍሱ ነገ ይመጣል ብሎ ያስባል። ይኑሩ አይሙቱ። እግዚአብሔር ጨካኝ አምላክ ስላልሆነ ምሕረቱም ብዙ ስለሆነ ይኖሩ ነገ እስኪመለሱ ድረስ ይጠብቃቸዋል። ማጥፋት የሱ፣ ሀገሩ የሱ፣ ዓለሙ የሱ፣ ሰማዩ ምድሩ የእግዚአብሔር። በእግዚአብሔር ላይ የሚጨክኑ ሰዎች ዛሬ ዛሬ ላይ እግዚአብሔር የለም ብለው የሚያስተምሩ፣ አሁን እኛ እንዲህ ስለ እግዚአብሔር ስናስተምራችሁ በዚህች ሰዓት ደግሞ በጣም ብዙ ሺህ ሕዝብ ተሰብስቦ እግዚአብሔር የለም እያሉ የሚያስተምሩ ደግሞ አሉ። እየሰማችሁ ነው አይደል? አምላካችን ሰይጣን ነው ብለው የሚዘፍኑለት አሁን በዚህ ሰዓት አሉ። ግን እግዚአብሔር በምሕረቱ ያያል። የእግዚአብሔር ርኅራኄው እንደዚህ ነው። የእግዚአብሔር ቸርነቱ እንደዚህ ነው። ወንድሞቼና አባቶቼ ክርስቶስ ወደ ምድር ሲመጣ ደሙን አፈሰሰ ሲባል ይህ ሁሉ ሕዝብ ከሚሞት የኔ ልጅ ሄዶ ይሰዋ፣ በደሙ ታጥበው ነፃ ይውጡ። በምድር ላይ በኃጢአት ታጥበው ተጨማልቀዋል። በምድር ላይ በኃጢአት ታጥበው ረክሰዋል። ስለዚህ ይሄ ኃጢአት ዋጋ አስከፍሏቸዋል። በሰይጣን እጅ ጥለዋቸዋል። ስለዚህ አለ በልጄ ደም ይታጠቡና ይመለሱ። ይሄ ሁሉ ሕዝብ ከሚያልቅ አንድ ልጄ ብቻ እሱ ይሂድና ስለነሱ ይሙት። ይሄ እኮ ከባድ ነው። ማን ይሄን ያደርጋል? ስለዚህ ይሄ ርኅራኄ ነው። ስለዚህ ጠቢቡ ሰለሞን ያን ጊዜ ለልጁ የራራችለትን አስጠሩልኛል፣ ሳይሞት በሕይወት ይሰጣት ያለችው እሷ የወለደችው እሷ ነች። ስለዚህ ከዚህ በኋላ ልጁን ለእሷ ስጡ አለና ሰጠ ይላል። እውነተኛ ፍርድ ይሄ ነው። የማን ፍርድ? የማን ፍርድ? የእግዚአብሔር ፍርድ። ስለዚህ ከዚያ በኋላ ሰው ሁሉ ይህን ፍርድ ሰማ ይላል። እግዚአብሔር በሰሎሞን ላይ አድሮ በሰሎሞን ወንበር ላይ ተቀምጦ እየፈረደ እንደሆነ ሰው አወቀ። ስለዚህ ለሰለሞን ሁሉም ሰገደለት፣ ንጉስ ንግስናውንም ሁሉም ተቀበለው። እግዚአብሔርም ደግሞ ብዙ ጥበብና ማስተዋልን ሰጠው ተባለ። ስለዚህ በምድር ላይ ስንኖር በጣም ብዙ ዕድሜ ከምንለምን በምንኖርባት ዕድሜ ምን ሰራን ብለን በጎ እንድንሰራ ማስተዋልን መለመን በጣም በጣም ጥሩ እንደሆነ መጽሐፍ ቅዱስ ይነግረናል። ለምን ያላችሁ እንደሆነ ይቀንሳላ። ከዕድሜ ላይ ይቀንሳል፣ ከስራችሁ ላይ ይቀንሳል። በትንቢተ ዳንኤል ምዕራፍ 4 ሂዱና አንብቡ። እግዚአብሔር ናቡከደነጾርን እንዴት እንዳደረገው። ናቡከደነጾር ሁሉ ነገር ተመቸኛል፣ ቤቴ ሞላ፣ ስራዬም ሁሉ ተስተካከለ አለ፣ ከተማዎችንም ሳይ በሙሉ ተደሰትኩ አለ። ከዚያ በኋላ በልቡ መታበይ ጀመረ። እነዚህን ከተሞች ሁሉ መስራት የጀመርኩት እኔ ነኝ፣ የፈጠርኳቸው እኔ ነኝ እስከ ማለት ደረሰ። አሁን አንዳንድ ባለጸጎች ድሆችን የፈጠሩ እስኪመስላቸው ድረስ እንደሚደበድቡ፣ አንዳንድ ባለስልጣናት የአካባቢውን ህብረተሰብ የፈጠሩ ያህል እንደሚፈርዱባቸው እንደሱ አይደለም። የእግዚአብሔር ሕዝቦች ናቸው። እዚህ ውስጥ ዳቦ የምታከፋፍሉ ከሆነ በገንዘባቸው የሚገዙ ሰዎች የእግዚአብሔር ሕዝቦች ናቸው። ከምታቀርቡት ላይ ዳቦ ላይ ግራም ስትቀንሱ እግዚአብሔር ከበረከት ይቀንስባቸዋል። ሱቅ የምትነግዱ ከሆነ የምታገለግሏቸው ሕዝቦች የእግዚአብሔር ሕዝቦች ናቸው። ከሚዛን ላይ የምትሰርቁ ከሆነ ከበረከታችሁ ላይ እግዚአብሔር ይሰርቃል። እዚህ ውስጥ በየስፍራው ሕዝብን የምታገለግሉ አገልጋዮች የምታገለግሉት የእግዚአብሔርን ፍጡራን ነው። እናንተ አፈር ጨምራችሁ ከምግብ ጋር የምታበሉ ከሆነ እግዚአብሔር ፍዳ ያበላችኋል። ይሄ አይቀርም። በመጽሐፍ የተነገረው ይሄ ነው ወንድሞቼ። በሰፈራችሁት ቁና ምን ይሆንባችኋል? ይሰፈርባችኋል። የሚሰፈርባችሁ የሚሰፈርላችሁ በምድር ላይ እያላችሁ ነው። ስለዚህ ዛሬ የብዙ ሰዎችን ሕይወት የምትጎዱ ከሆነ እዚሁ ጉዳታችሁ ይጀምራል። እዚሁ ሰው እያያችሁ የምንዘራውን ያንኑ ነገር እናጭዳለን። በምንፈርደው ፍርድ ያው ይፈረድብናል። መቼ? በዘመናችን፣ በዘመናችን። ስለዚህ ይሄ ዘመን ምን አይነት ዘመን ነው ያላችሁ እንደሆነ የእንግድነት ዘመን። የምን ዘመን አልኳችሁ? የእንግድነት ዘመን። ኦሪት ዘፍጥረት ምዕራፍ 49፣ ምዕራፍ 47 ሂዱና እሱ ላይ ታገኛላችሁ። ዮሴፍ ተሽጦ በግብፅ በባርነት እያለ አባቱንና ወንድሞቹን ጠራ። ንጉሡ ፊት ቀረቡ። ፈርዖን አያቸው። ሲያያቸው እንዲህ አለ። ያዕቆብን አስገባና ሽማግሌ ነው፣ እድሜህ ግን ስንት ነው ብሎ ጠየቀው ይላል። እድሜ ስንት ነው ብሎ ሲጠይቀው ምን አለ ያዕቆብ? የእንግድነቴ ዘመን አለ 130 ነው አለ። የምን ዘመን? እስቲ ከፍ አድርጉት። የምን ዘመን? አለቀ በቃ። እንግዳ አይቀማጠልም። በሀገራችን እንግዳ እዚህ ቁጭ በል ካላችሁት ቁጭ ይላል። እንካ ካላችሁት የተሰጠውን ይበላል። አይ እንግዳ ሆኖ ማታ መጥቶ እኔ ይህን አልፈልግም ሌላ ሰርታችሁ አምጡልኝ ይላል እኮ ይላል እንዴ? አይልም እኮ። እዚህ ተኛ ከተባለ አይ ይሄ አልተመቸኝም እኔ አባወራው አልጋ ላይ ልተኛ ይላል። በሉ እንጂ ይላል። ሞክሩ ውስጥ ሄዱና ታገኛላችሁ። እንግዳ ነው በቃ ይወጣል። ስለዚህ በምድር ላይ ለምታደርጉት እንግድነት ይህን ያህል የምትጠነቀቁ ከሆነ በሰው ቤት ለእንግድነት ያው ነገ ለማታገኙት ሰው ይህን ያህል ከተጠነቀቃችሁ በእንግድነት እግዚአብሔር እዚህ ቦታ ሲያስቀምጣችሁ ይህን ሲሰጣችሁ፣ አይ እግዚአብሔር እስከ ዛሬ ብቻ የሚሰጠኝ ምን ሆኖ ነው ትላላችሁ እንላለን። ደግሞ ይሰጠናል። ከሰጠን በኋላ ደግሞ እንመለስና ትላንትና ለምናችሁ ያገኛችሁትን ስራና ገንዘብ፣ ትላንት ለምናችሁ ያገኛችሁትን position፣ ትላንት ለምናችሁ ያገኛችሁትን ነገር በሙሉ ከወር በኋላ መናቅ ትጀምራላችሁ። ምን በድዬው ነው እዚህ እሳት ውስጥ የከተተኝ ትላላችሁ። ትላንት እኮ እሱን እንጀራ ነው የለመናችሁት። የለመንነው ያንኑ እንጀራ እግዚአብሔር ሆይ ይህን ካልሰጠኝ እንዲህ ካላደረክልኝ አልን። ከሰጠን በኋላ እንመለስና ደግሞ እግዚአብሔር ሆይ እንዳው በምን ቀን ነው እዚህ ስራ ውስጥ የከተትከኝ እንላለን። እራሱ የለመነውን ማለት ነው። ከዚህ በላይ ከንቱነት የለም ብናስተውል። ስለዚህ ወንድሞቼና አባቶቼ በምድር ላይ ረጅም ዓመት መኖር አይደለም ትልቁ ዋናው ነገር፣ በምድር ላይ በጎ ነገር መስራት ነው። ይሄ ዓለም እንዴት ነው ያላችሁ እንደሆነ ልክ በቀኝ በኩል እንደተሰቀለው ሽፍታ ነው። ከጠዋት እስከ ማታ ከ6 ሰዓት ጀምሮ እስከ 9 ሰዓት መስቀል ላይ ነበረ።
ያ ሁሉ ሁካታ፣ ያ ሁሉ መከራ፣ ያ ሁሉ ግርፋት፣ ያ ሁሉ ደም መፍሰስ በሰውየው ላይ ነበረ። ያዳነው መስቀል ላይ መዋሉ አይደለም። የመጨረሻዋ ንግግር ምን ስላለ ነው? እግዚአብሔር አቤቱ በመንግስትህ አስበኝ። እቺ ነች ያዳነችው። ከ6 ሰዓት እስከ 9 ሰዓት በመስቀል ላይ የዋለው ያ ሁሉ ዋጋ ከንቱ ነበረ። ወንድሞቼና አባቶቼ፣ በምድር ላይ ስትኖሩ በመስቀል ላይ እንደምትኖሩ እወቁ። ዛሬ ቢደላችሁ እውነት ነው፣ ነገ ይከፋችኋል። ዛሬ ጤነኞች ብትሆኑ እውነት ነው፣ ሰዎች ስለሆናችሁ ነገ ኩርትም ብላችሁ ትታመማላችሁ። ዛሬ በጣም ባለ ጉልበት ብትሆኑ ነገ ደግሞ ወድቃችሁ ሰው ከውስጣችሁ የሚወጣውን ፈሳሽ ሰው ያጸዳላችኋል። እንደዚህ ነው ወንድሞቼ። እዚህ ውስጥ ያላችሁ ሰዎች አሁን ያላችሁ መስሎ ሊሰማችሁ ይችላል። ራሳችሁንም ስታዩ በየመስታወቱ በየምናምኑ ስታዩ በጣም ልዩ ሰው የሆናችሁ አስመስሎ አእምሯችሁ ሊነግራችሁ ይችላል። ማስታወቂያ የሚሰሩ እዚህ ውስጥ ካላችሁ ማስታወቂያ ላይ ስትወጡ አቤት ይሄ ውበት ሲባል እውነት ይመስላችኋል፣ ግን አይደለም። ኩርትም ይኸው ሰው ነው ቅስሙ ተሰብሮ ቁጭ የሚለው። ትላንት ላይ የደረሰ ሰው ዛሬ ደግሞ አፍንጫቸውን ይዘው መጥተው ይጠይቋቸዋል። መዓዛችሁን ለማሽተት የተመኙ ሰዎች፣ እናንተን ለመጨበጥ እጃችሁን የተመኙ ሰዎች፣ እናንተ ከምትበሉት ከማዕዳችሁ ለመቋደስ የተሳሉና የተመኙ ሰዎች ራሳቸው መጥተው እናንተን እየተጸየፉ ይጠይቋቸዋል። ይሄ ነው በምድር ላይ የሚገጥመው። ስለዚህ ግፍን ከመስራት እንድንቆጠብ እግዚአብሔር ይርዳል። ወንድሞቼና አባቶቼ በምድር ላይ 1000 ዓመት ኖሩ፣ ግን ግፍን ከመስራት ተቆጠቡ። ግፍ የሚሰራ ሰው ያው ግፉ ይመጣበታል። ናቡከደነፆር ያደረገው ይሄ ነው። በቃ ይሄን ከተማ ነው የሰራው ነው የፈጠርኩ ማለት ሲጀምር እግዚአብሔር አስጨናቂ ህልም አመጣበት። ሁሉ ነገር ያለው ሰው እኮ ነው፣ ምንም ችግር የለውም። አስጨናቂ ህልም አመጣበት። ህልሙን እንኳ በንግስናው መፍታት አቃተው። ያ ሁሉ ገንዘብ ህልሙን የሚፈታ ነው። ህልምን የሚፈታ ማን ስለሆነ? በቃ ይሄ ነው። እንቆቅልሹን የሚፈታ እግዚአብሔር ነው። ወንድሞቼ ካንሰር የተያዘ ባለጸጋ አስቡ እስቲ በውስጣችሁ። አሁን በምድር ላይ መድኃኒት የለውም ተብሎ ከሚነገሩት አንዱ ካንሰር ነው። ካንሰርን የተያዘ ባለጸጋ አስቡ። ገንዘቡ ከዛ ሰው ማዳን አይችልም። ያ ሁሉ ንብረት ማዳን አይችልም። ህልሙን መፍታት አይችልም። ህልሙ ምን ነበር ብትሉ፣ ህልሙ ዓለምን መግዛት። ይህንን ዓለምን መግዛት የሚለውን ህልም ሊፈታለት የሚችል አንዳች ነገር የለም። በዚህ ስፍራ ያላችሁ ወጣቶች ትበዛላችሁ። ህልማችሁን የሚፈታው እግዚአብሔር ብቻ ነው። ምናልባት የወጠናችሁት ነገር እዚህ በተንኮል ተተብትቦ ያለ፣ መስመር ይዞ ያለ፣ ገና ልታገኙት አፋችሁን ከፍታችሁ፣ ዓይናችሁን ከፍታችሁ፣ እጃችሁን ዘርግታችሁ አገኛለሁ ብላችሁ ያሰባችሁት ነገር በሙሉ ይሄውላችሁ ግፍና ተንኮል ካለበት አታገኙ። ካገኛችሁ ደግሞ እግዚአብሔር ብሎ እንኳ እናንተን ሳይቀስም ቢሰጣችሁ እንኳ ያገኛችሁት ንብረት እራሱ ተመልሶ እንደ ትል ይበላችኋል፣ እንደ ትል ይበላችኋል በቁም። ከዚህ አይነቱ አሰራር እግዚአብሔር ይጠብቀን። ወንድሞቼና አባቶቼ በደንብ አዳምጡ። ግፍን የሚጠላ ሰው ነው በምድር ላይ ረጅም ዕድሜ የሚኖረው። ግፍን የሚጠላ ሰው ነው በምድር ላይ በደስታ መኖር የሚችለው። ስለዚህ ታዲያ ያኔ እኔ ነኝ ካለ በኋላ ትንሽዬ እኮ ነው፣ ተኛ፣ ህልም አለመ፣ ህልሙ መፍታት አቃተው። ሰዎችን ጠራ፣ ገንዘብ ከፈለ፣ ህልሙን የሚፈታ ሰው ግን አልተገኘም። ታዲያ ተጨነቀ። ሰው እንደዚህ ነው የሚሆነው ሲጨነቅ። ለምን ያላችሁ እንደሆነ እርሱ በእግዚአብሔር ፊት ትዕቢቱ ከፍ ስላለ እግዚአብሔር ትዕቢቱን እንደ ትዕቢቱ ጠማማነትን አመጣበት። እንደውም ምን አለ? ካለህ ዘመናት ላይ አለው፣ እንግዲህ ካለ እድሜ ላይ ካለ ዘመን ላይ ቀንሼ 7ቱን ዓመት እንደ አራዊት ከአራዊት ጋራ በምድረ በዳ ሳር እየጋጥክ ትኖራለህ። ስንት ዓመት ንገሩኝ? ስንት ዓመት? ከዕድሜው ላይ ቀንሶ። ግፍ የምንሰራ ከሆነ ዛሬ ሊመስለን ይችላል እንጂ በዚያው በያዝነው ግፍ 6 ዓመት የአልጋ ቁራኛ፣ 4 ዓመት የአልጋ ቁራኛ፣ 1 ዓመት የአልጋ ቁራኛ፣ ዕድሜ ልክ በደዌ የተመታ ሰው እንሆናለን። ስለዚህ የዕድሜ ርዝማኔ ሳይሆን እግዚአብሔርን ከመፍራት ጋር ያለው ማስተዋል ሕይወት ይሆነናል። ወንድሞቼና አባቶቼ፣ ሰው በምድር ላይ ሲኖር ማንን ይፍራ? ማንን ይፍራ? እግዚአብሔርን የምንፈራ ከሆነ አንዳች በጎ ነገር አናጣም ይላል መጽሐፍ። እግዚአብሔርን የሚፈሩ አንዳች በጎ ነገር አያጡም ነው የሚለው። ስለዚህ እግዚአብሔርን በፈራን መጠን ማስተዋልን ጥበብን እናገኛለን። ብንታመም ለበጎ ይሆናል። እግዚአብሔርን የሚያመልክ ሰው ቢታመም ለበጎ ነው። ምክንያቱም ከእግዚአብሔር የሚሰጥ ነገር ሁሉ ለምን እንደሆነ እናውቃለን ይላል፣ ለበጎ። አንዳንዴ ታመህ ተኝተህ ልትሄድበት የነበረው ቦታ ላይ መኪና ተገልብጦ ብዙ ሰዎችን ይፈጃል። አንተ እኮ ዛሬ ለመሄድ ወጥተሃል፣ ግን አልቻልክም። እግዚአብሔር ለማዳን ሲል ያሳምምሃል። ከዚያስ ቤት ትውላለህ። አንተ ከወረድክበት መኪና ብዙ ሰው ያልቃል። ስለዚህ እግዚአብሔር የመዳንን በሽታ ይሰጥሃል። ምክንያቱም እግዚአብሔር ክፉ አይደለም። ለልጆቹ ሰው ልጁን የሚቆነጥጥ አባት ወይም እናት ልጇን ስለምትወድ ነው። ክፉ እንዳይሆን እንዳይበደል፣ እሳት ወደ እሳት እንዳይሄድ እጁን ሲዘረጋ ሕፃኑን ቆንጠጥ እያደረገች እናት ወይም አባት ከእሳት ይመልሳሉ። እግዚአብሔር እንደዚህ ነው። ግን ያ ቁንጥጫ ልጄ ይሙት ብዬ ነው የምቆነጥጠው? ንገሩ፣ ይሙት ብዬ ነው? አይደለም፣ እንዳይቃጠል ብዬ። ብዙ ሰዎች አልጋ ላይ በመዋላቸው ከእስር ቤት አምልጠዋል። አልጋ ላይ በመተኛታቸው ከብዙ ክፉ ነገር እግዚአብሔር አስመልጧቸዋል። ጊዜው ካበቃ በኋላ ቀጥ አድርጎ ያድናል። እግዚአብሔር ነው። ስለዚህ ግፍን በጠላን ቁጥር የእግዚአብሔር ምሕረት ከኛ ጋር ይሆናል። ስለዚህ እኛ ግፍን እንድንጠላ ያስፈልጋል። ባለፈው ዘመን ባለቀው ዓመት ውስጥ የሰራነውን አስቡ። በዚህ ዘመን ብቻ በአንድ ዓመት ውስጥ የተገዳደሉትን ሰዎች አስቡ። እንዴት አድርጎ ሌላው ሌላውን እንዳሳሰረ አስቡ። ምን አይነት ክፉ ስራ እንደሰራን ራሳችሁ አስቡ። ይሄንኑ ልንቀጥል፣ ይሄኛውን ዓመት ደግሞ 2017 ደግሞ ስጠን እንለዋለን። እግዚአብሔር ልብና ማስተዋልን ይስጠን። የመጀመሪያው ስራ 2017 ሳይሆን 2016 ላይ ሆኜ የሰራሁትን ኃጢአቴን ንስሐ እንድገባ አእምሮውን ስጠኝ ማለት ነው። እግዚአብሔር ለንስሐ ሞት ያብቃን። ይሄ ነው ዘመን ማለት። ያለበለዚያ ብንሞትም ብንኖርም ለማን ነው ይላል መጽሐፍ? ለእግዚአብሔር። እዚህ መኖር ወደዛ መሄድ ለእኛ እኩል ነው። የእግዚአብሔር ልጆች በምድር ላይ ቢኖሩ ከእግዚአብሔር ጋር ይኖራሉ፣ ቢሞቱ ወደ ማን ይሄዳሉ? ትርጉሙ ምንድን ነው ያላችሁ እንደሆነ ዝውውር ነው ማለት ነው። ልክ ኢትዮጵያ ሲኖር የነበረ ሰው አሜሪካን እንደሚሄድ ምድር ላይ ሲኖር የነበረ ሰማይ ሄደ ማለት ነው። ይሄ ከግፍ ውጭ ሆነን ስንኖር፣ ከግፍ ጋር ስንኖር ግን በጎ ነገር ከኛ ውስጥ ከሌለ ግን ንስሐ ካልገባን ግን እዚህ በምድር ላይ ስንኖር የነበርን ሰዎች ወደ እግዚአብሔር አይደለም እየሄድን ያለ ነው። አስተውሉ፣ ወደ ሲኦል ነው የምንሄደው። ሲኦል የሌለ እንዳይመስላችሁ፣ ሲኦል አለ። እግዚአብሔር ግን ሰው ወደ ሲኦል እንዳይገባ ሺህ መንገዶችን አስቀመጠ። በጣም በርካታ መዳኛ መንገዶችን አስቀመጠ። በክርስቶስ ስም እንድንድን አደረገ። ይቅርታ ስንጠይቅ ያድነናል። ንስሐ ስንገባ ያድነናል። በቅዱሳኑ በኩል ያድነናል። እረ የእግዚአብሔር መዳኛ መንገድ! አሁን እኛ ለሌሎች ተረት እንደሚመስለው እግዚአብሔር እንደሚለው ለቅዱሳኑ ቃል ኪዳን ገባ እንደምንለው ሰው በእንተ አቡነ አቢብ ብሎ ይብላ፣ እግዚአብሔርን ያስበው፣ ከዚያ በኋላ ምሕረት ይሆንለታል እየተባለ የተማርነው ለምንድን ነው ያላችሁ እንደሆነ እነዚህ ሁሉ ቅዱሳን ስለ ክርስቶስ ሞቱ። እነዚህ ሁሉ ቅዱሳን የሞቱት ስለማን ነው? ስለ ክርስቶስ። ስለዚህ ማንን ሊያሳዩን ነው? ክርስቶስን ሊያሳዩን፣ እራሳቸውን ሊያሳዩን አይደለም። ወደ ማን ሊጠሩን ነው? ወደ ክርስቶስ ደም ሊጠሩን፣ ወደ ክርስቶስ መንገድ ሊጠሩን። አንድ ሰው ጊዮርጊስ ብሎ ሲያስብ ጊዮርጊስን አይደለም የሚያመልከው፣ ጊዮርጊስ የሞተለትን ክርስቶስ ኢየሱስን ነው። ምክንያቱም ይሄ በልጁ ያመነ ምን አለው አለ? የዘላለም በሉ ሕይወት አለው። በቃ እነዚህ ሁሉ ሰማዕታት ደማቸውን ያፈሰሱት፣ መከራ የበሉት፣ መከራ ያዩት፣ የተሰቀሉት፣ ስጋቸው እንደ ሻማ እየቀለጠ የተጠበሱት፣ በትላልቅ ጋን ውስጥ እየገቡ እንዲቀቀሉ የተደረጉት ለማን ነው ሲባል ለክርስቶስ። እንዲያውም እነሱ ሰማዕትነትን ፈልገው በዘመነ ሰማዕታት ንጉሥ በዚያ በኩል አረማዊ ንጉሥ እያለፈ ካለ እኔ ክርስቲያን ነኝ ይሉ ነበር ይባላል። እኔ ክርስቲያን ነኝ ሲባል ያዙና ግደሉት ይባል ነበር። ለክርስቶስ ይህን ሁሉ ዋጋ ከፈሉ። ስለዚህ ለእነዚህ ቅዱሳን ቃል ኪዳን አልገባም ብሎ ማሰብ የመጨረሻ ውርደት ነው። ምክንያቱም እነዚህን ሁሉ በቅጥሩ ሰብስቧል። እነዚህ ሁሉ ከእሱ ጋር የሚኖሩ ናቸው። ሲመጣም ለፍርድ እነዚህን አስከትሎ ይመጣል። ስለዚህ በመጽሐፍ ምን ተባለ? ቅዱሳንን መላእክትን ሁሉ አስከትሎ ለፍርድ ይመጣል። ይሄ ነው ተብሎ ያለው። እነዚህ ሁሉ ግፍን የተጸየፉ ቅዱሳን ናቸው። በሰው በሰው ላይ ግፍ እንዳይሰራ፣ ሰው በሰው ላይ ግፍ እንዳይሰራ፣ ክፉ ነገር እንዳይሰራ በዘመናቸው የታገሉ ሰዎች ናቸው። ስለዚህ ወደ ሞት ሲሄዱ እየፈሩ አልሄዱም፣ ደስ እያላቸው ሄዱ። ለምን ደስ አላቸው ያላችሁ እንደሆነ ዝሙት እየዘመቱ አይደለም የተጠሩት፣ ሰው እየገደሉ አይደለም የተጠሩት፣ ግፍ እየፈጸሙ አይደለም የተጠሩት፣ ሰላምን እየሰበኩ፣ ሰው አንድ እንዲሆን እያስተማሩ፣ በክርስቶስ ኢየሱስ እንዲያምን በደሙ እንዲድን ሕዝቡን ሁሉ እያስተማሩ፣ የጨለማውን ስራ እየተቃወሙ፣ በምድራችሁ ውስጥ ቀራጮች እንዳይኖሩ እያሉ፣ ግፈኞችና ለድሃ የማይፈርዱ ለገንዘብ ብቻ ብለው ሕግን የሚያጣምሙ ሰዎች አይኑሩ እያሉ እየሰበኩ የእግዚአብሔርን ቃል እየተናገሩ ሞት ሲመጣ ደስ ብሏቸው ወደ ሰማይ ሲሄዱ እየሳቁ አንገታቸውን ይሰጡ ነበረ። ይሄ በዘመናቸው የሰሩት ስራ። ወንድሜ እህቴ፣ አንድ ዓመት ሲጨመር እግዚአብሔር ለንስሐ ዕድሜ እንደሰጠን አስቡ። ከዚህ በኋላ የዛሬው የመጨረሻው ትምህርታችን ቀኑ መቼ እንደሆነ ሰዓቱ መቼ እንደሆነ አታውቁምና እንግዲህ ንቁ የሚል ነው። ነገ መሞታችንን ሳናውቅ 2017ን ለመቀበል ተዘጋጅተናል። በምን ያላችሁ እንደሆነ የምትገዙትን ትልልቅ በጎች አእምሯችሁ ውስጥ ቆልፋችሁ ይዛችኋል። የምትበሉትን ጮማ አዘጋጅታችኋል። በግ የማትገዙት የምትበሉትን ቁርጥ ታስባላችሁ። ለድሃ የማትሰጡትን ልብስ ቤታችሁ ውስጥ በጣም በርካታ ልብስ እያለ በዘመን መለወጫ አዲስ ለመልበስ ተቀምጣችኋል። በአሮጌው ልብ ላይ አዲስ የሆነ ልብስ ለመልበስ፣ በተጨማለቀ ማንነት ላይ ድል ያለ ድግስ ለመደገስ፣ በተበላሸው በቆሸሸ ስጋ ላይ ቁርጥ ስጋ ለመብላት ቁጭ ብላችኋል። ወንድሞቼና አባቶቼ ዘመናችን የንስሐ እንዲሆን እግዚአብሔር ይርዳል። ግፍን የሚጠሉ በሉ ብዙ ዘመን ይኖራሉ። ዘመናችን ከግፍ ውጭ ሆኖ በእግዚአብሔር ቤት እንዲፈጸም ቅዱስ ፈቃድ ይሆንልን። ወስብሐት ለእግዚአብሔር።